ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። በቀጣይ በሚደረጉ የሀገራዊ ምክክር መድረኮች የአካል ጉዳተኞች ተሳትፎ ተጠናክሮ ሊቀጥል ይገባል ተባለ። የኢትዮጵያ ሀገራዊ ምክክር ኮሚሽን የአካል ጉዳተኞች ሚና ለውጤታማ ሀገራዊ ምክክር በሚል መሪ ሀሳብ በአማራ ክልል ከተለያዩ አካባቢዎች ከተውጣጡ አካል ጉዳተኞች ጋር በባህር ዳር ከተማ ውይይት አካሂዷል። ኮሚሽኑ የምክክር ሂደቱን አካታችነት ለማረጋገጥ ባለፉት ጊዜያት በተለያዩ አካባቢዎች አካል ጉዳተኞችን ለማሳተፍ ጥረት እያደረገ መሆኑን ገልጸዋል። በዚህም አካል ጉዳተኞች ለሀገር ይጠቅማሉ ያሏቸውን አጀንዳዎች ለምክክር ኮሚሽኑ አስረክበዋል ነው ያሉት። በውይይት መድረኩ ንግግር ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድህን አካል ጉዳተኞች በምክክሩ ከተሳትፎ በዘለለ ፋይዳ ያለው ሀሳብ የሚያፈልቁ መሆናቸውን ተናግረዋል። በቀጣይም በሚደረጉ የሀገራዊ ምክክር መድረኮች የአካል ጉዳተኞች ተሳትፎ ተጠናክሮ ሊቀጥል ይገባልም ብለዋል። አካል ጉዳተኞች በየአካባቢያቸው ሰላምን በመስበክ ልዩነቶችን በምክክር የመፍታት ባህልን ሊያዳብሩ ይገባል ሲሉም አጽንኦት ሰጥተዋል። መንግስት ታፍነው የተሰወሩ ጋዜጠኞች ያሉበትን ሁኔታ በግልጽ ያሳውቅ ሲል ኢዜማ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰሞኑን ሁለት ጋዜጠኞች መታሰራቸውን ተከትሎ በርከት ያሉ ሀሳቦችን በመግለጫው አካቷል። አንጻራዊ የዲሞክራሲ ስርዓት በሰፈነባቸው ሀገራት የመገናኛ ብዙሃን አራተኛ የመንግስት አካል ተደርገው ይወሰዳሉ። ይህንንም ተግባራቸውን የሚወጡት መንግስትን ተጠያቂ በማድረግና በዜጎች ላይ የሚፈጸሙ ህገወጥ ተግባራትን በማጋለጥ ጭምር ነው። የዲሞክራሲ ስርዓት ከሚያቀጭጩት መካከል የመንግስትን ስልጣን የያዙ አካላት ለዲሞክራሲያዊ ስርዓት መገንባት ወሳኝ የሆኑ የመገናኛ ብዙሃንን ሀሳባቸውን በአደባባይ የሚገልጹ ግለሰቦችንና ፖለቲከኞችን ከህግ አግባብ ውጪ በተለያየ መንገድ ማዋከብ ዋናው ነው። ባለፉት ዓመታት ይህ አይነት ተግባር በተደጋጋሚ ሲፈጸም ተመልክተናል። ድርጊቱም ተጠናክሮ ከመቀጠሉም በላይ ዜጎች የጸጥታ አካል ነን በሚሉ ግለሰቦች አንዳንዴም በማን እንደታፈኑና የት እንደታሰሩ እንኳን የማይታወቅበት ሁነት በተደጋጋሚ ሲያጋጥም እየታዘብን ነው። በመንግስት በኩልም በተደጋጋሚ ያለአግባብ ያሰርኩት ጋዜጠኛም ሆነ ዜጋ የለም የሚል ምላሽ ሲሰጥ ተመልክተናል። በአሃዱ ራዲዮ ቅዳሜ ገበያ ፕሮግራም ላይ የሚሰራው አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ከነሐሴ 5 2017 ዓ.ም ጀምሮ ደብዛው እንደጠፋና ባለፈው ሐሙስ የሚሰራበትን ቢሮ በማስፈተሽ ከፖሊስ ጋር መምጣቱን የሚሰራበት ተቋም ከትናንት በስቲያ ነሐሴ 9 2017 ዓ.ም አሳውቋል። በትናንትናው ዕለት ነሐሴ 10 2017 ዓ.ም ደግሞ የሪፖርተር ጋዜጠኛ የሆነው ዮናስ አማረ ጭንብል በለበሱ ግለሰቦች መወሰዱን ተቋሙ በይፋ አሳውቋል። ከዚህ ጋር ተያይዞ ገዢው ፓርቲ በቅርቡ ማለትም ነሐሴ 2 2017 ዓ.ም ባወጣው መግለጫ እልባት ያገኛሉ ካሏቸው ችግሮች መካከል በየደረጃው የሚነሱ የሕዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ እና ተገቢውንና እውነተኛውን መረጃ ለሕዝብ በየጊዜው ለመስጠትና ሀሰተኛ መረጃዎችን ማጋለጥ ነው ቢልም በማግስቱ እንዲህ አይነት ተግባር መታየቱ የተገባው ቃል ከልብ አለመሆኑን በግልጽ የሚያሳይ ነው። ኢዜማ ይህ ነገር ትኩረት እንዲሰጠው እያሳሰበ መንግስት ሀገሪቱ አሁን ካለችበት ወደ ከፋ ችግር ውስጥ ከመግባቷ በፊት ትኩረት ሰጥቶ ማረም እንዲችል ለመወትወት መሆኑን እየገለጽን ታፍነው የተሰወሩ ጋዜጠኞች ያሉበትን ሁኔታ በግልጽ እንዲያሳውቅ በመጠየቅ ጭምር ነው ሲል ፓርቲው ለኢሳት በላከው መግለጫ አስታውቋል። የገንዘብ ሚኒስቴር የደረጃ ሀ ግብር ከፋዮች የቅድሚያ ግብር ክፍያ ጊዜን አስመልክቶ አዲስ ማብራሪያ ሰጠ። ሚኒስቴሩ እንዳስታወቀው የቅድሚያ ግብር የሚከፈለው በየ3 ወሩ ሲሆን የጊዜው ስሌት የሚጀምረው የሂሳብ ሪፖርት ከቀረበበት ወር ማብቂያ ጀምሮ ነው። ሚኒስትሩ ለገቢዎች ቢሮ የጻፈው ደብዳቤ ላይ ግብር ከፋዮች የየ3 ወሩን የቅድሚያ ግብር ክፍያ የሂሳብ ሪፖርት ካቀረቡበት ወር በኋላ ባሉት በየ3 ወሩ መጨረሻ ባሉት 30 ቀናት ውስጥ መፈጸም ይጠበቅባቸዋል። በዚህ ማብራሪያ ላይ እንደጠቆመው የሂሳብ ሪፖርታቸውን በጥቅምት ወር የሚያቀርቡ ግብር ከፋዮች የመጀመሪያውን ቅድሚያ ግብር በየካቲት ወር፣ ሁለተኛውን በግንቦት ወር፣ ሶስተኛውን ደግሞ በነሐሴ ወር ይከፍላሉ። እንደ ካፒታል ጋዜጣ ዘገባ ዓመታዊ ግብራቸውን አጠቃለው እስከ ጥቅምት ወር መጨረሻ ድረስ መክፈል እንደሚኖርባቸው በዝርዝር አስቀምጧል። ይህን ተከትሎ የሂሳብ ሪፖርት የሚቀርብበት ወር የግብር ክፍያ ማጠናቀቂያ ወር እንደሚሆን የገለጸ ሲሆን በዚህ መሰረት አንድ ግብር ከፋይ በየ3 ወሩ የከፈለው ቅድሚያ ግብር ከጠቅላላ ዓመታዊ ግብሩ ያነሰ ሲሆን የቀሪውን ልዩነት መክፈል ግዴታ እንዳለበት አጽንኦት ሰጥቷል። የህዳሴ ግድብ ሊመረቅ መቃረቡን ተከትሎ በግብጽ የሚቀርቡ ሀሰተኛ ውንጀላዎችና የተዛቡ መረጃዎችን ዳያስፖራው የመመከት ስራ እያከናወነ መሆኑ ተገለጸ። የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ፕሮጀክቶችና የልማት ስራዎች ላይ ያላቸው ተሳትፎ እያደገ መምጣቱን ገልጸዋል። ዳያስፖራው የታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ መቃረቡን አስመልክቶ በግብጽ የሚቀርቡ ሀሰተኛ ውንጀላዎችና የተዛቡ መረጃዎች በመመከት ጉልህ አስተዋጽኦ ማበርከቱን ተናግረዋል። ዳያስፖራው በቅስቀሳ፣ በሙግት፣ በሰላማዊ ሰልፍ፣ በማህበራዊ ዘመቻና በተለያዩ መንገዶች መልከ ብዙ ድጋፍ ማድረጉን ገልጸዋል። በተያያዘም ግድቡ ሊመረቅ መቃረቡን ተከትሎ በግብጽ የሚቀርቡ ሀሰተኛ ውንጀላዎችና የተዛቡ መረጃዎችን ዳያስፖራው የመመከት ስራ እያከናወነ እንደሚገኝም አምባሳደሩ አክለዋል። በተለይም በምርምር ዘርፍ ውስጥ የሚገኙ ዳያስፖራዎችን ግድቡን አስመልክቶ የሚቀርቡ ሀሰተኛ መረጃዎችን በሳይንሳዊ ጥናቶች መመከት እንዳለባቸው መናገራቸውን ኢዜአ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ በብዙ ልፋትና መስዋዕትነት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ በመስከረም ወር 2018 ዓ.ም እንደሚመረቅ ማብሰራቸው ይታወሳል። የኢትዮጵያ ንግድ ባንክ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ክፍያ መፈጸሙን አስታወቀ። ከሐምሌ 22 ቀን 2017 ዓ.ም ባንኩ ለ1140 ደንበኞቹ በጥቅሉ የ541.4 ሚሊዮን የአሜሪካን ዶላር ዋጋ ያላቸውን የተለያዩ የውጭ ምንዛሪ አይነቶች መፍቀዱን ባንኩ ለኢቢሲ ገልጿል። ይህም ከነዳጅ፣ ማዳበሪያና ሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሪ አቅርቦት በተጨማሪ የተፈቀደ መሆኑን ነው የገለጸው። እንደ አውሮፓውያን አቆጣጠር ከጁላይ 1 ቀን 2025 ጀምሮ ለገቢ ንግድና ለአገልግሎት ክፍያ በአጠቃላይ 1.034 ቢሊዮን የአሜሪካን ዶላር ዋጋ ያለው የውጭ ምንዛሪ ክፍያ መፈጸሙን አክሎ ገልጿል። በቀጣይም ከደንበኞች ፍላጎትና ቅድሚያ ከሚሰጣቸው ሀገራዊ ስትራቴጂያዊ ዘርፎች ጋር በማጣጣም ለውጭ ምንዛሪ አቅርቦት በመደበኛነት ምላሽ መስጠቱን እንደሚቀጥልም አረጋግጧል። የግንባታ ባለሙያዎች የደህንነት መጠበቂያ ግብዓቶች አጠቃቀምን ማጠናከር የሚያስችል የቁጥጥር መመሪያ እየተዘጋጀ መሆኑ ተገለጸ። በኢትዮጵያ ኮንስትራክሽን ባለስልጣን የኮንስትራክሽን ፕሮጀክቶች ክትትልና ቁጥጥር መሪ ስራ አስፈጻሚ ኢንጂነር በረከት ተዘራ ለኢዜአ እንደገለጹት፣ በግንባታ ስራዎች ላይ የግንዛቤ ክፍተት መኖር፣ ለደህንነት ቅድሚያ ትኩረት ባለመስጠትና በሌሎች ችግሮች ሳቢያ አደጋዎች ይከሰታሉ። በግንባታ ስራዎች ላይ የደህንነት መጠበቂያ ግብዓቶችን ማሟላት፣ ስለ ደህንነት መጠበቅ በየዕለቱ የሚያስተምር ባለሙያ safety engineer እንዲኖር አስገዳጅ የሚያደርግ መመሪያ በሕግ ማዕቀፍ መካተቱን ተናግረዋል። የስራ ተቋራጮች የስራ ደህንነት መጠበቂያ ግብዓቶችን በግንባታ ወጪ ውስጥ ማካተትን የሚያስገድድ ሕግ መኖሩንም አክለዋል። ሆኖም እነዚህን ሕጎች ተግባራዊ የማድረግና ለደህንነት ቅድሚያ የመስጠት ልምድ አነስተኛ ነው ብለዋል። እንደ ኢንጂነር በረከት ገለጻ በዘርፉ አዳዲስ ሰዎች በየወቅቱ የሚቀላቀሉ በመሆኑ ስለ ደህንነት አጠባበቅ ግንዛቤ የመፍጠር ስራ የዕለት ተዕለት ተግባር መሆን አለበት። ይህንን ግንዛቤ የመፍጠር ስራ በስፋት በሀገር አቀፍ ደረጃ እየተሰራ መሆኑን ገልጸው በቀጣይ ህጉን ባልተገበሩት ላይ እርምጃ መውሰድ የሚያስችል የቁጥጥር መመሪያ እየተዘጋጀ ነው ብለዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽነር አህመድ መሐመድ በበኩላቸው በግንባታ መሳሪያዎች ጥራት መጓደል፣ የደህንነት መጠበቂያዎች ባለመጠቀምና በሌሎች ምክንያቶች አደጋዎች በስፋት ይከሰታሉ ብለዋል። አደጋዎች እየጨመሩ በመምጣታቸው በበጀት ዓመቱ ከባለድርሻ አካላት ጋር የሚከናወኑ የአደጋ መከላከል ስራዎች መጠናከራቸውን ነው ኮሚሽነሩ የገለጹት። አድማጭ ተመልካቾቻችን፣ ወደ ውጭ ዜና ከመሸጋገራችን በፊት አንድ መረጃ እናጋራችሁ። ግጭትና ጦርነት ባለባቸው ሀገራት የኮሌራ ወረርሽኝ በፍጥነት እየተስፋፋ መምጣቱን የዓለም ጤና ድርጅት አስታወቀ። የድርጅቱ የኮሌራ በሽታ ባለሙያ ካትሪን አልበርቲ ወረርሽኙ በ31 ሀገራት እየተስፋፋ መሆኑን ይፋ አድርገዋል። ከእነዚሁ ሀገራት ሱዳን፣ ደቡብ ሱዳን፣ ቻድ፣ ዴሞክራቲክ ሪፐብሊክ ኮንጎና የመን ስርጭቱ ከበረታባቸው ሀገራት የፊተኛው ረድፍ እንደሚገኙም ባለሙያው አክለዋል። በተለይም በስደተኞች መጠለያ ጣቢያዎች ስደተኞችና ተፈናቃዮች በቂ ውሃና ንጽህና መጠበቂያዎች ስለማያገኙ ችግሩን እንዳወሳሰበው ዜናው አክሏል። ባለፈው ሳምንት ብቻ በሱዳን የዳርፉር ግዛት ወደ 40 የሚሆኑ ዜጎች በኮሌራ በሽታ መሞታቸውን ለማወቅ ተችሏል። ድንበር የለሽ የሐኪሞች ቡድን ቀደም ሲል ባሰራጨው መግለጫ ደግሞ እንደ አውሮፓውያኑ አቆጣጠር እስከ ነሐሴ 2025 ባለው ጊዜ በሱዳን በኮሌራ ተጠርጥረው ምርመራ ከተደረገላቸው ወደ 100 ሺህ የሚጠጉ ሰዎች መካከል ከ2400 በላይ በኮሌራና ተያያዥ በሽታዎች መሞታቸውን አስታውቋል። የአፍሪካ የበሽታዎች መከላከያና መቆጣጠሪያ የተሰኘው ተቋም በበኩሉ አፍሪካ በየዓመቱ ከሚያስፈልጋት 54 ሚሊዮን ጥቅል የኮሌራ በሽታ ክትባት የምታገኘው ግማሹን ያህል እንደሆነ የጀርመን ዜና አገልግሎት ዘግቧል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገርን። በኢንዶኔዥያ በደረሰ የመሬት መንቀጥቀጥ አደጋ ከ20 በላይ ሰዎች የመቁሰል አደጋ እንደደረሰባቸው ተገለጸ። በኢንዶኔዥያ ሱላዌሲ ግዛት በደረሰ የመሬት መንቀጥቀጥ አደጋ 29 ሰዎች ጉዳት የደረሰባቸው ሲሆን በሁለት ሰዎች ላይ የከፋ ጉዳት መድረሱን የሀገሪቱ ባለስልጣናት ገልጸዋል። በኢንዶኔዥያ ማዕከላዊ ሱላዌሲ በሀገሪቱ የሰዓት አቆጣጠር ዛሬ ማለዳ በተከሰተውና በሬክተር መለኪያ 6.0 በሆነው የመሬት መንቀጥቀጥ አደጋ በርካቶች የመቁሰል አደጋ እንደደረሰባቸው የሀገራቱ የአደጋ ቅነሳ ድርጅት አስታውቋል። የመሬት መንቀጥቀጡ ከ10 ኪሎ ሜትር ጥልቀት እንደተቀሰቀሰና ንዝረቱም በአቅራቢያ ባሉ አካባቢዎች መሰማቱን ድርጅቱ ገልጿል። በአደጋው 29 ሰዎች የመቁሰል አደጋ የደረሰባቸው ሲሆን በሁለት ሰዎች ላይ የከፋ ጉዳት መድረሱንም ጨምሮ ጠቅሷል። እስካሁን የሞት አደጋ ስለመድረሱ የተገለጸ ነገር አለመኖሩን ሮይተርስ ዘግቧል። ኢንዶኔዥያ ከመሬት መንቀጥቀጥ አንጻር በጣም ንቁ በሆነውና የፓሲፊክ የእሳት ቀለበት በሚባለው አካባቢ የምትገኝ ሀገር ናት። ትራምፕ ዩክሬን የሩሲያን የሰላም ስምምነት እንድትቀበል ጠየቁ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሩሲያ ዩክሬን ጦርነት የተኩስ አቁም ላይ ያላቸውን አቋም ቀይረው ዩክሬን ሩሲያ ያቀረበችውን የሰላም ስምምነት እንድትቀበል ጠይቀዋል። ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ከተገናኙ በኋላ ወደ ቋሚ የሰላም ስምምነት ለመሸጋገር ዩክሬን የሩሲያን የሰላም ስምምነት እንድትቀበል መጠየቃቸውን ቢቢሲ ዘግቧል። ባሳለፍነው ሳምንት አርብ ያደረጉትን ስብሰባ ተከትሎ ትራምፕ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በሩሲያና በዩክሬን መካከል ያለውን ጦርነት ለማስቆም የተሻለው መንገድ ይህ ነው ብለዋል። ትራምፕ በነገው ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪን በዋሽንግተን እንደሚቀበሉና የሰላም ስምምነቱን እንዲቀበሉ እንደሚያሳስቧቸው ዘገባው ገልጿል። ከጉባኤው በኋላ ከትራምፕ ጋር የተደረገው የስልክ ውይይት ተከትሎ ዘለንስኪ እውነተኛና ዘላቂ ሰላም እንዲሰፍን ጥሪ ማድረጋቸውንና መገዳደል መቆም አለበት ሲሉ መናገራቸውንም ተሰምቷል። ትራምፕ ከአውሮፓ መሪዎች ጋር በነበራቸው ውይይት የዩክሬን ዋና ፍላጎት በዘላቂ ሰላም ስምምነት ዙሪያ ንግግር ከመደረጉ በፊት አፋጣኝ የተኩስ አቁም ላይ መድረስ እንደሆነ መነጋገራቸው ይታወሳል። የአሜሪካው ፕሬዝዳንት በሁለቱ ሀገራት መካከል ዘላቂ ሰላም ለማስፈን የግዛቶች ልውውጥ እንደሚኖር ገልጸው እንደነበርም ዘገባው አስታውሷል። ከቀናቶች በፊት የዩክሬን ፕሬዝዳንት ሩሲያ ጥቃቶችን ለማድረስ እንደ መንደርደሪያ ልትጠቀምበት ስለምትችል ሉሃንስክና ዶኔስክን ያቀፈውን የዶንባስ ግዛት እንድትቆጣጠር እንደማይፈልጉ ማስታወቃቸውን ተመላክቷል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀዳማዊት እመቤት ሜላኒያ ትራምፕ በግላቸው የጻፉትን ለሰላም ጥሪ የሚያደርግ ደብዳቤ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዳቀረቡ ተዘግቧል። ይህ ያልተጠበቀ ክስተት የተፈጸመው ሁለቱ መሪዎች በቅርቡ በተገናኙበት ወቅት እንደሆነ የዋይት ሀውስ ምንጮች ጠቁመዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎች ይህን ይመስላሉ። ከዜናዎቹ ጋር ገነት ዘዘው ነበርኩ። ሰናይ ጊዜ።